ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም? እኔ ጋር ፈጣሪ የተመሰገነ ይሁን፣ ሁሉ ሰላም ነው። እንኳን ለብርሃነ ትንሳኤው አደረሳችሁ አደረሰን እያልኩኝ ዛሬ መጥቻለሁ፣ ተከስቻለሁ ማለት ነው። ዛሬ የመጣሁትኝ ስለ ብሬክስ እና ስለ መሲ ሰሞኑን ስለሰሩት ቪዲዮ እንዲሁም ደግሞ ትላንትና መሲ በሰራችው ቪዲዮ ላይ ከታዘብኩትና እንዲሁም ጫላ ላይ interview ተደርጋ በሰጠችው ምላሽ የተሰማኝን ትንሽ ልል ነው የመጣሁት ማለት ነው። ጫላ ላይ ምን ብላለች? ብሬክስ ሀበሻዊ ለእኔ ከእናቴም ከአባቴም በላይ ነው ብላለች። ተይ እንጂ መስዬ፣ ባልሽማ ከእናትሽም ከአባትሽም በላይ ሊሆን አይችልም የኔ ውድ። ምክንያቱም እናትና አባትሽ አንቺን ለአንቺ ብዙ ዋጋ የከፈሉ፣ መስዋዕት ያደረጉ፣ ትዳርሽ እንዲሁም እዚህ ለመድረሱ የእናትሽ አባትሽ ጸሎትና ምርቃት ነው ብዬ አስባለሁ። እንዲህ ልትይ የቻልሽበት ምክንያት ለምን እንደሆነ ባላቅም፣ እንደኔ ግን ትንሽ ተሰምቶኛል። ባሌ ከእናቴም ከአባቴም በላይ ነው ለእኔ ያልሽው እንግዲህ አብዛኞቹ commentator ን አይቻለሁ። እንዴት ከእናት ከአባት በላይ ሊሆን ይችላል ባለቤትሽ ብለውሻል። ያው እንግዲህ አንቺም ካሜራ ላይ ስለሆንሽ ሊሆን ይችላል ብዬ አስባለሁ እንደዛ ያልሽው እንጂ እውነት እውነቱን ስንነጋገር ማንም ከእናቱ ከአባቱ በላይ ሊሆን አይችልም። ምክንያቱም እንደዛ ካልሽ ከትንሽ ጊዜ በኋላ ከፈጣሪም በላይ ነው እንዳትይ እንፈራለን ማለት ነው መስዬ ማለት ነው። ሲቀጥል ደግሞ ምን ብላለች? በተጫወቱት character ብዙ ስድብ፣ ብዙ ትችት፣ ብዙ ነገሮች ደርሰውብናል ብላለች። ምክንያቱም በዚህ አጋጣሚ በሰራችሁት ድራማ መሲ አልተሰደብሽም። እውነት ለመናገር የተሰደቡ ባለቤትሽ ብሬክስ ነው። እሱም ለምንድን ነው ስም ይወጣል ከቤት ይከተላል ጎረቤት ትላለች እናቴ። እራሳችሁ ይዛችሁት በመጣችሁት ነገር ነው የተሰደባችሁት። ተሳድባችሁ ተሰዳድባችሁ ለተሰዳቢ የተሰጣችሁት እራሳችሁን በራሳችሁ ነው እና መስዬ በዚህ ቅር ሊልሽ አይገባም ባይ ነኝ። ምክንያቱም አንድ ሰው የሚዲያ ሰው ሲሆን አይደለም እናንተ እንኳን እንደዚህ አይነት character ተጫውታችሁ ይቅርና የሚዲያ ሰው ስትሆኚ ብዙ ነገር ሊደርስብሽ ይችላል። ይሄን ማወቅ መረዳት አለብሽ እና ታውቂያለሽም። እና በሰሞኑ እንትን ደግሞ ዘር ተኮር ብሬክስን ዘር ተኮር ደርሶበታል አልሹ ራስሽ ነሽ ዘር ተኮርም ሊደርስበት ያደረግሽው። ምክንያቱም መቀሌ ካለ ፍቃዴ መቀሌ ሄዶ ኖረ ምናምን ብለሽ ራስሹ በሰራሹ ነው እሱን እንደዛ ልታስቢው የቻልሽው። ሲቀጥል ደግሞ እንትናም እችም እህትሽ ወይ ደግሞ በክፉ አመለካከት እንትን ያልሽው ራስሽ በሰራሹ ነው። ሰው ተከትሎ እንዴት ብሎ በጥቅሉ ብሬክስ ያደረገው ሰው የለም፣ ያስከፋው ሰው ተመልካችን የለም። ለአንቺ በመደረብ ወይ ደግሞ ለአንቺ በማሰብ ነው ሁሉም ሆ ብሎ የተነሳው። ይሄንን የነቀፈሽንም የደገፈሽንም እኩል ነው ማመስገን ያለብሽ እንጂ አንዱን ለይተሽ አንዱን አሞግሰሽ አንዱን ጥለሽ ሳይሆን እውነታችሁን ነው። ሁላችሁም የተሰማችሁን ተናግራችኋል፣ ትክክል ነው። ግን ሆኖም ግን እኛ እንደዚህ አይደለም ብለሽ ልታመሰግኝ ሲገባ ጥሩ ጥሩ ነገር የተናገርሽን ሰው ብቻ መርጠሽ እንዲሁም ደግሞ ከአሜሪካን ደውሎ አጽናኑኝ ምናምን ነገር። እዚህ ጋር ያልገባኝ ነገር አብዛኞቻችሁ ከአሜሪካን የሆነች ፍንጭ ሰው ከአሜሪካን የሆነ comment ራሱ ከጻፈላችሁ ወይ ጉድ መንግስት ሰማያት የገባችሁ ነው የሚመስላችሁ። እና መሲ ብቻ አይደለም አሜሪካን ላላት ሰው አመለካከቷ ወይ ደግሞ አክብሮቷን ስገልጽ ያየሁት ማለት ነው። እነ የተንቢ አብዛኞቹ በቃ የሆነ ካርቶን ይዙና ከአሜሪካን የተላከልኝ ስጦታ ይላሉ። እኔ ከታዘብኩት ነው። እና እዚህ ጋር ልብ ልትሉ የሚገባው አሜሪካም ያለ ሰው ነው፣ አረብ ሀገርም ያለ ሰው ነው፣ ኢትዮጵያም ያለ ሰው ነው። ከጎናችሁ እስከቆመ ድረስ ሰው ሁሉ እንታመሰግኑ ይገባል። ሰው በሰውነቱ ብቻ እንጂ ስላለበት ሀገር እንትን ባትሉ ጥሩ ነው። እባካችሁ ሰውን በእኩልነት እዩን ማለት እፈልጋለሁ ማለት ነው። ስጦታም ትልቅ ትንሽ ስለሆነ አይደለም ወይ ደግሞ ማጽናናት የሚሆን መልካም ነገር መመኘት ሰው በቻለው ባለችው አቅሙ ነው ለሰው ልጅ እንትን የሚለውና እኩል ብታዩ ጥሩ ነውና ባታዳሉ ላለው። ሲቀጥል ደግሞ እናንተ በትዳራችን ላይ ብዙ ስድብ ብዙ ትችት ደርሶብናል አላችሁትም ራሳችሁ ናችሁ። ውሻ በቀደደው ጅብ ይገባል አይደለም የሚባለው። ልክ እንደዛ የሆነው ራሳችሁ ባመጣችሁት idea ወይ ድራማ ወይ ደግሞ እንትን ነው። አንድ ሰው ድራማ ሲሰራ እናንተ ጋር የተሰራው ድራማ ነው የትም አይቼውም ሰምቼውም አላውቅም። ለምን ብትሉ አንድ ሰው ድራማ ከመስራቱ በፊት ድራማውን ያስተዋውቃል።
ምንን ተመልክቶ እንደሚተውን ይናገራል። ምንን ተመልክቶ እንትን እንደሚል ይናገራል። እናንተ ግን ጭፍን ነው። ጭፍን ድራማ እስከሰራችሁ ድረስ ብዙ አስብሏችኋል። የእውነተኛ ታሪካችሁን አስመስላችሁ እንትን ስላላችሁ ብዙ ነገር ተብሏል። ሚስጥር ወጥቷል አልሽው፣ ሚስጥር እንዲወጣ ያደረግሽው ሚስጥር አወጣው ብለሽ በሰራሽው ድራማ ነው ሌላ ሚስጥር ሊወጣ የቻለው እንጂ መስዬ ሌላ ማንም አርፎ የተቀመጠን ሰው የቀሰቀሳችሁት ራሳችሁ ናችሁ እንጂ ማንም ሳትፈልጊው ሚስጥር ላወጣብሽ አልቻለም። እንዲሁም ደግሞ ማንም የእናንተን ትዳር አደጋ ላይ ለመጣል ከመሬት ተነስቶ እንትን ያለ ሰው የለም እዚህ ጋር ማለት ነው። ልብ በሉ ተመልካቾች፣ እነሱ በሰሩት ነው ብዙም ሊሰደቡ ያሉት እነሱ። እንዳውም እነሱ ከሰሩት በላይ አይሆንም ሰው የተናገራቸው። ምክንያቱም እነሱ በጣም የማይጠበቅ፣ ምክንያቱም ትዳራችንን አደጋ ላይ ጥለን ነው ይሄን ነገር የሰራ ነው ላሉት ትዳራችሁን የጣላችሁት በጭፍን ነው እንጂ አስባችሁበት አይደለም። እንዲሁም ደግሞ ወይ ቻናላችሁን ለማሳደግ ማለት ነው። ተመካክራችሁበትም ቢሆን እንደዚህ አይነት ነገር አይሰራም። እውነት ለመናገር ከተሰራም ደግሞ ለምን እንደዚህ ያላችሁኝ አይባልም። ምክንያቱም ሰው ሊል ይችላልና ማለት ነው። ሰው ነንና ብዙ አስተሳሰብ አለን በየቤቱ ማለት ነው። እና እናንተ ሳስባችሁበትም ሳታስቡበትም ሊሆን ይችላል ይሄን ያደረጋችሁት። ግን የደረሰባችሁ ነገር ቢሰማችሁም ምንም ማድረግ አይቻልም። ሰው ነንና ብዙ ነገር ልንናገር እንችላለን። ይሄ ደግሞ የተናገርነው ለአንቺ በማሰብ ነው። አብዛኛው ከመሲ ጎን ነው የቆመው። እንዴት የልጁን እናት ትቶ እንዴት ብሎ ነው ከአንቺ ጎን የቆመው እንጂ እናንተን ለመጉዳት ወይ ደግሞ የእናንተን አደጋ የእናንተን ትዳር ለመበተን አይደለም ይመስለኛል እንደታዘብኩትና እንዳየሁት። አብዛኛው commentator ም ከአንቺ ጎን ነው የቆመው። ምክንያቱም አንቺ የተጫወችው character ስለሆነ ማለት ነው። መጀመሪያ ጊዜ prank ነው ብለን እየጠበቅናችሁ ስላል prank አይደለም prank አይደለም ብለሽ ድርቅ አልሽ። ከዛ በሁለተኛው ይሄ ነገር ከሯል ብለን ሁሉም ሰው የሀሳቡን የሀሳቡን ተናገረ እና ሴትም ስለሆንሽ ከሴት ጎን ከመሆናቸው አንጻር እንጂ ማንንም ለማስከፋት ፈልገን አይደለም። ብሬክስ ሀበሻዊ ማንንም ነክቶ አይደለም። ግን አንቺ ተነካሁ፣ ትዳሬ አደጋ ላይ ነው፣ ትዳሬ ተበተነ እያልሽ ስላልሻቸው ስለጠቆምሻቸው ሰው እንጂ ሌላ ሰው ተጨምሮ የተነካካ ሰው የለም። አንቺ የነካካሽው ሰው ብቻ ነው እዛው የተነካካውና እንትን የተባለው ጥሩ አመለካከትና ጥሩ አስተሳሰብ ጥሩ ንግግር ያላገኘው እንጂ እንዲሁም ደግሞ prank ነው ወይ ደግሞ አስተማሪ ነው እኛ አልተለያየንም ብላችሁ ስትመጡ ደግሞ ተቀብለናል ማለት ነው። እና ስለዚህ ምንም ልትወቅሽ የሚገባ ነገር የለም። እንዲሁም ደግሞ ከእናቴም ከአባቴም በላይ ነው ብሬክስ ያልሽው፣ እስቲ አስበሽበታል። ይህን ቪዲዮ ከሰማሽ ምላሽ ትሰጫለሽ ብዬ አስባለሁ። አመሰግናለሁ።